በየዓመቱ ረጀብ 13 ካዕባ ይሰነጠቃል አላልኳችሁም? ይሄው ተሰነጠቀ። እስከ መጨረሻው በትዕግስት ከተከታተላችሁ ለበርካታ ዓመታት በየዓመቱ ካዕባ ሲሰነጠቅ የተነሱ ቪዲዮና ፎቶዎችን ታያላችሁ። ከዚህ በፊት በዚህ ጉዳይ የለቀኳቸውን ቪዲዮዎች ያላያችሁ ሰዎች ትንሽ ስለ ሁኔታው ላብራራላችሁ ወደድኩኝ። ካዕባ በየዓመቱ ረጀብ 13 የሚሰነጠቅበት ዋናውና ብቸኛው ምክንያት ምን መሰላችሁ? የአሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ እናት የሆነችው ፋጢማ ቢንት አሰድ 9 ወሯ በሞላ ጊዜ ዓሊይን ልትወልድ ማለት ነው፣ ወደ ካዕባ ሂዳ በምስሉ ላይ እንደምትመለከቱት ካዕባን ደገፍ ብላ አላህን በሰላም እንዲገላግላት መማፀን ጀመረች። በዚህን ጊዜ የተገደፈችበት የካዕባ ግድግዳ ይኸው በምስሉ ላይ እንደምትመለከቱት ተሰንጥቆ ተከፈተ። እሷም ጠሪ ጠርቷት ይሁን በወሕይ አልታወቀም፣ ወደ ካዕባ ውስጥ መሰስ ብላ ገባች። ከገባችም በኋላ ካዕባው እንደነበረ ግጥም ብሎ ተዘጋ። የመካ ሰው ሁሉ ተሯሩጦ ምን ተፈጠረ ምንድን ነው ብሎ ወደ ካዕባው ቢሄድ ወደ ተሰነጠቀው ምንም ግራ ገባቸው። ወደ በራፉ ሂደው በራፉን ጎትተው እንደ ሌላ ጊዜ ስበው ምናምን ለመክፈት ቢታገሉ በሩ ዘጊ ዘግቶታል፣ ያዥ ይዞታልና ሊከፈት አልቻለም። በቃ 3 ቀን ሙሉ ፋጢማ ቢንት አሰድ ካዕባ ውስጥ ተቀምጣ ልጇን አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብን ወልዳ በዛው በገባችበት ግድግዳ ተሰንጥቆ እንደገና ማለት ነው በዛው በኩል ወጣች። ይህን ይመስላል ታሪኩ። እንግዲህ በየዓመቱ ይኸው ለ1400 ዓመት ያክል ይህ የካዕባ ግድግዳ በየዓመቱ ረጀብ 13 ይሰነጠቃል። የሳውዲ አስተዳደሮችም ደግሞ ይህንን ጉዳይ ህብረተሰቡ እንዳያውቅ ለማድረግ በየጊዜው ይለጥፉታል፣ ይተኩሱታል፣ ምን ይሉታል። እስከ ዛሬ የትም ቢሆን ምንም ነገር ማወቅ አንችልም ነበር። ዛሬ ግን እድሜ ለኢንተርኔት ከዓለም ጫፍ ዓለም ጫፍ በሰከንዶች መድረስ በሚችልበት ዘመን ላይ አላህ ስላመጣን እስኪ ያለውን ነገር ያገኘኋቸውን ቪዲዮዎች እነሆ ልላችሁ ወደድኩኝ። አብረን እንመልከታቸው። በነገራችን ላይ ሱፊያው ክፍልና የአህለል ቤት ተከታዮች ወይንም በተለምዶ ሺዓ የሚባሉት ክፍሎች ይህንን ነገር ጠንቅቀው ስለሚያውቁ ወደ መካ ለሐጅም ይሁን ለኡምራ በሄዱበት አጋጣሚ ሁሉ ይህንን ቦታ ሳይደባብሱ ተበሩክ ሳያገኙ አይመለሱም። ሌላው ክፍል ደግሞ ቢድዓ ቢድዓ ሽርክ ሽርክ እያለ ስለ ቢድዓ የሚሆን ስለ ሽርክ ጥልቅ እውቀት ሳይኖረው ሰዎችን ይህንን ምስጢር እንዳያውቁ በቢድዓና በሽርክ cover ሲያከላክሉ ይታያሉ። እነሱም ሳይጠቀሙ ሌላውንም እንዳይጠቀሙ ያደርጋሉ ማለት ነው። ያው እንደምታዩት እንግዲህ በረጀብ 13 በተሰነጠቀ ቁጥር ልክ ጥገና አስፈልጎት በማስመሰል መሰላሎቻቸውን ደርድረው ምን ብለው ካዕባን ለማጽዳት አለያም ለሌላ ጉዳይ እንደተፈለገ አስመስለው ከዓለም ዙሪያ የመጣው ህብረተሰብ በዚህ ጉዳይ ምን ተፈጥሮ ነው ብሎ ጥያቄ እንዳያነሳ አይምሮውን ይቀይሩታል ወይንም ይሸውዱታል ማለት ነው። ይኸው እዚህ ጋር ደግሞ የምትመለከቱት የካዕባውን ጨርቅ እስከታች ድረስ ሲሸፍኑት እሳት እንደነካው ላስቲክ ጨርቁ ራሱ ወደ ላይ ስብስብ ብሎ እየተገለጠ ነው የምታዩት። እንግዲህ ሱብሓነላህ እየጨነቀው ሙቅ አነቀው እንዲሉ ይኸው እንደምታዩት እንግዲህ ምንም አማራጭ ስለሌላቸው ይኸው ዲዛይን አስመስለው ወደ ላይ ሰብሰብ አድርገው እየሰፉት ነው። አላህም ይህ ቦታ እስከ የውመል ቂያማ ድረስ ተአምር ሁኖ ህብረተሰብ የነቃው እንዲነቃ ያልነቃውም ምንድን ነው ብሎ ጠይቆ እንዲነቃ ለማድረግ ግልጽ እንዲሆን የወሰነበት ቦታ ነው። እንዳይሰነጠቅ ዳግመኛ መሆኑ ነው። የውጭ ተመራማሪ አምጥተው ምን ቢሉ በዛ ቢያወጡ በዚህ ቢያወርዱ እሱ እንደሆነ ሙዕጂዛ ነውና የአሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ አመቱን ጠብቆ ረጀብ 13 ይሰነጠቅላቸዋል። በጣም የሚገርመው ነገር ደግሞ እንደምታዩት ህብረተሰቡን ጭንቅላት ለመቀየር ወይንም ለመሸወድ በየአመቱ ይሄ ነገር በተፈጠረ ቁጥር ዑድ ነው ምናምን የሚባል ቅባት እየተያዘ ይታሻል። እስኪ አይምሯችሁን ጠይቁት። ለምንድን ነው ሁለቱ corner ኦች ምንም ነገር የላቸውም? ይህ ግን ለምን እንደዚህ ሊሆን ቻለ? ያው ከዚህ በፊት ለፊት ያለው የካዕባ መግቢያ ነው። ሀጀረል አስወድም ያለበት ቦታ ነው። ከሀጀረል አስወድ ትይዩ ከኋላ ላይ ነው ይሄ ቦታ ያለው። ሌሎቹ corner ኦች፣ ሁለቱ corner ኦች ማለት ነው፣ እንደዚህ ሳይሆኑ ለምን ይህ ብቻ እንደዚህ ሊሆን ቻለ? ያው ማንም ያላስተዋለው አንድ ነገር እንሆላችሁ ወደድኩ። እስኪ አሁን እቤታችሁ ውስጥ ካላችሁ ዲሽ ክፈቱ። የመዲናን ማን ነው የመካን ይህንን በቀስት በነጭና በቀይ በቀስት ምልክት ያደረግኩበት ቦታ ይህ አሁን ፋጢማ ቢንት አሰድ አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብን ለመውለድ የገባችበት ቦታ ነው። ይህንን ቦታ ሁል ቀን የመዲና ማነው የመካ ቻናል ስትከፍቱ እንደዚህ አርቆ ነው የሚቀርጸው፣ አቅርቦ አይቀርጸውም። በፊት ለፊት በኩል የካዕባ መግቢያ በኩል አቅርቦ ይቀርጸዋል። ከዚህም በተቃራኒ በዛኛውም በኩል ያለውን አቅርቦ ይቀርጸዋል። ይሄንን ቦታ ላይ ግን አርቆ ነው የሚቀርጸው። ይኸው እንደምታዩት ማየት እንኳን አይቻልም ያለውን ነገር ይኸው እንደምታዩት እንግዲህ እስኪ ይህንን ነገር እስኪ ያስተዋለ ሰው ያላስተዋለም እስኪ አሁን ያስተውል። የመካን ጣቢያ ይክፈትና እንግዲህ የቪዲዮ ማስረጃዎችን አብረን ካየን ከአሁን በኋላ ደግሞ ከዚህ ዓመት በፊት ያሉ የፎቶ ማስረጃዎችን አብረን እንመለከታለን። እዚህ ጋር ፎቶውን እያያችሁ አንድ ነገር እላችሁ ወደድኩኝ። እስከ ዛሬ ድረስ መሻይኾቻችን፣ ኡስታዞቻችን፣ ዑለሞቻችን፣ ዱዓቶቻችን ለምንድን ነው ይህንን ጉዳይ ያልነገሩን? የሌሎቹን ሰሃቦች ፈዲላ ሲያወጡ ሲያወርዱ ይከርሙ የለም? የአሚሩል ሙእሚኒን ዓሊ ቢን አቢ ጣሊብን ብቸኛውን ሰው ከአባ ውስጥ የተወለደውን ብቸኛውን ሰው ታሪክ ለምን ሳይነግሩን ቀሩ እስከ ዛሬ ድረስ? የሙአውያን አዋጅ አክብረው ጠብቀው ይሆን የአላህና የረሱሉን ትተው? ማለቴ ሙአውያ የረሱሉን አህለል ቤቶችን ክብር ማንኛውም ሰው ሲናገር ከሰማችሁት እላዩ ላይ ቤቱን አፍርሱበት ብሏል። በናህጁል በላጋ ሸርሕ ኪታብ ላይ ማለት ነው፣ ኢብን አቢል ሐዲድ ባዘጋጀው ላይ። ያን እየጠበቁ ይሆን ታማኝነታቸው ተጠሪነታቸው ለሙአውያ ወይንስ ለአላህና ለረሱሉ? ለሁላችንም አላህ ሂዳያ ይስጠን። ይህም ፕሮግራም ከማጠናቀቄ በፊት ግን አንድ ግጥም እንሆ ልላችሁ ወደድኩ። ይህንን ሐቅ ከሙስሊሙ ዓይንና ጆሮ እንዴት አድርገን እንደብቀው ብላችሁ ብትጨነቁ አይቀርም ዓመቱን ጠብቆ መሰንጠቁ። ሽልም ከሆነ ይገፋል፣ ቦርጭም ከሆነ ይጠፋል እንደተባለው ይህም ዓመቱን ጠብቆ መገለጹ የማይቀር ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ።